እኛስ እኛ መዳናችንን እየፈጸምን ነው። መጀመሪያ ላይ ያስቀመጥኩላችሁ ጥቅስ አለ። መዳናችንን ምን እያልን ነው? እስኪ መዳናችንን በሉ ሁላችሁ እየፈጸምን ነው። እዚህ ቃል የመስማታችን፣ እዚህ የመምጣታችን፣ ንስሐ የመግባታችን፣ የማስቀደሳችን፣ የመቁረባችን፣ ማህሌት የመቆማችን፣ የቤተክርስቲያን ስርዓት መከናወን ምንድን ነው? ምን እያደረጋችሁ ነው ብትባሉ የምትመልሱት መዳናችንን እየፈጸምን መዳናችንን እየፈጸምን ነው ማለት ክርስቶስ አሁን መጥቶ ይሰቀልልሃል ማለት አይደለም። ክርስቶስ እንደገና መጥቶ መስቀል ተሸክሞ ይወድቃል ማለት አይደለም። አንድ ጊዜ ዕለተ ዓርብ ላይ ባገለገለው አገልግሎት በፈጸመው ስራ ያንን በማመን ምስጢራትን በመፈጸም መልካም ስራ እየሰሩ በመኖር መዳንን መፈጸም። ስለዚህ መቼ ነው አንተ ዳንኩ ብለህ የምትናገረው ብትባል ነፍሴ ገነት ስትገባ፣ ነፍሴ የት ስትገባ? ገነት ስትገባ። ከዛ በኋላ ምን ይቀርሃል ተብለህ ብትጠየቅ በጣም ሙሉ ለማድረግ ለመውረስ መንግስተ ሰማያትን ለመውረስ በትንሣኤ ዘጉባኤ ጊዜ ትንሣኤ ዘለክብር ነፍሴና ስጋ ተዋህደው ተነስተው መንግስተ ሰማያትን በመውረስ ይጠናቀቃል ብላችሁ ትገልጣላችሁ። በጣም ችግሩ ምንድን ነው መሰላችሁ? አሁን አንድ ሰው እኔ አሁን ድኛለሁ ብዬ ብናገር አሃ ነገ ኃጢአት ብሰራ ወዴት ነው የምሄደው? ሲኦል ነው የምገባው አይደለም? ስለዚህ አንድ የቀረኝ ነገር አለ ማለት ነው። ያልፈጸምኩት ነገር አለ ማለት ሙሉ አላደረግኩትም ማለት። በነገራችን ላይ መዳናችንን እየፈጸምን ነው ማለት አሁንም እንዳልኳቸው አምላካዊ መዳን አልተሰጠም ማለት አይደለም። በጣም ብዙዎቹ የሚሰናከሉት በዚህ ነው። መዳናችንን እየፈጸምን ነው ስንል ክርስቶስ ምንም ስራ አልሰራም እያልን እየመሰላቸው ነው የሚሰና። ይሄን ነው እናንተ መረዳትና ለሰዎች ማስረዳት ያለባችሁ ይሄን ነው። ክርስቶስ አንድ ጊዜ መጥቶ በዚህ ምድር ተገልጦ የማዳን ስራውን ጨርሷል። ይሄ ስራው ደግሞ ስለሚቀጥል ያው ከዚሁ ጋር ተያይዞ ኢየሱስ ያድናል፣ አዳነ፣ ያዳነን ነው የሚሉ ሀሳቦች ሁሉ እየተነሱ ሚዲያ ላይ በጣም መነጋገሪያዎች ነበሩ። ኢየሱስ ያድናል ይባላል። ኢየሱስ አዳነን ተብሎም ይነገራል። ኢየሱስ እያዳነን ነው ተብሎም ይገለጣል። ማብራራት ግን ይፈልጋል። ማብራራት ይፈልጋል። ኢየሱስ ያድናል ሲባል ምን ማለት ነው የሚለውን ለጠየቃችሁ ሰው መጥቶ ሙቶ መስቀል ተሸክሞ እንደገና ስጋውን ቆርሶ ደሙን አፍስሶ ያድነናል ማለት ሳይሆን አንድ ጊዜ በዕለተ ዓርብ የሰራው ስራ ያ እየተሰጠን እየታደለን ይኖራል። ባመንበት ልክ በገባንበት ልክ እየተከፈለን ይኖራል። ይህን የምትገልጡበት ነው። ያድናል ተብሎ ሲገለጥ ይሄ ነው። ይሄ ብቻ ደግሞ አይደለም፣ ለኛ ብቻ አይደለም የሚነገረው። ነገ የሚመጣው ትውልድ አምኖ ተጠምቆ ቅዱስ ስጋውን ክቡር ደሙን ተቀብሎ መዳኑን እየፈጸመ ይኖራል። ስለዚህ ያኔም ያድናል፣ እስከ ዓለም ፍጻሜ ድረስ ይቀጥላል ይሄ ድርጊት። አዳነ ደግሞ ተብሎ ሲገለጥ አንድ ጊዜ ስራውን ሰርቷል፣ ነፍሳት ወጥተዋል፣ የዳኑ ገነት የገቡ ሰዎች አሉ። በዚህ ትገልጡታላችሁ። እያዳነን ነው ደግሞ ተብሎ ሲገለጥ ይሄ present tense የሚባለው ለምሳሌ የመዳን ቀን መቼ ነው? ዛሬ ነው። እንዲያውም ቅዱስ ጳውሎስ የመዳን ቀን አሁን አሁን የሚለው የሚገለጠው በምንድን ነው? ለምሳሌ እኔና እናንተ አሁን እየዳንን ነው። በዚህ ቃል አሁን እየተነካ ያለ ሰው አለ። በዚህ ሰዓት ንስሐ ገብቶ ቀኖና ተሰጥቶት እየሰገደ ያለ ሰው አለ። በዚህ ሰዓት እየጸለየ ያለ ሰው አለ። በዚህ ሰዓት ሱባኤ የገባ ሰው አለ። በዚህ ሰዓት ቤተክርስቲያን ለማደር የሚሄድ ሰው አለ። በዚህ ሰዓት ከኃጢአቱ ተመልሶ በዚህ ሰዓት ስቅስቅ ብሎ የሚያለቅስ ሰው አለ። ውስጡን በእንባ የሚያጥብ ሰው አለ። በዚህ ሰዓት እየዳነ ነው። ሞት በአንድ ጊዜ አይደለም የሚመጣው። ሞት process ነው። መዳንም process ነው። ሞት ሂደት ነው፣ ቅጽበት አይደለም። መዳንም ቅጽበት አይደለም፣ ሂደት ነው። ልክ እንደ ሞት ሰው በአንድ ጊዜ አይደለም የሚሞተው። የፈለገ አደጋም ልትሉ ትችላላችሁ። ምንም ቢሆን ጊዜው አጭር ረጅም ተብሎ ሊገለጥ ይችላል። የፈለገ ቢሆን ግን ሂደት ነው እንጂ ሰው በአንድ ጊዜ ልቡ መምታት አያቆምም። እና የሂደት ልክ ሞት እንደዛ እንደሆነ ሁሉ መዳንም ቅጽበት ነው፣ ሂደት ነው። ስለዚህ እየዳኑ ያሉ ሰዎች በዚህ ሰዓት አሉ። እኛ የእግዚአብሔርን ቃል እየሰማን በሄድን ቁጥር መዳናችንን እየፈጸምን መሆኑን የምናሳይበት ነው እና ይሄ ኢየሱስ ያድናል፣ አዳነ፣ እያዳነ ነው ተብሎ በእነዚህ ቃላት ይገለጣል። በዚህ ምንም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ይሄ መንጻትን በተመለከተ በደሙ ለወደደን ከኃጢአታችንን በደሙ ላጠበን ይላል። በደሙ ላጠበን ራዕየ ዮሐንስ ምዕራፍ 1 ቁጥር 5 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ብሎ ይገልጣል። አሁን ዳንን ብሎ አይደለም የሚገልጠው፣ እንድናለን ብሎ ይገልጠዋል። ለምን? ባመንን ቁጥር በሰራን ቁጥር የገባንበት የክርስትና ሕይወት እድገት እነዚህ ነገሮች ይወስኑታል ማለት ነው። በዚህ አንጻር ነው ኢየሱስ አዳነ፣ እያዳነ ነው፣ ያድናን ተብሎ የሚገለጠው እና መጽሐፍትን በዛ ይገልጣሉ። በነገራችን ላይ በግዕዝ ቋንቋ ኃላፊ በትንቢት አንቀጽ፣ ትንቢት አንቀጽ በኃላፊ ይባላል። ለምሳሌ በላ ብሎ ይበላን ተብሎ ይተረጎማል። ይበላን የተባለው ደግሞ በላ ተብሎ ይተረጎማል። እና መጽሐፍት አድኀነን ይላሉ፣ አዳነን ይላሉ፣ ያድህነን ይላሉ፣ ያድናን ይላሉ፣ እያዳነን ነው ብሎ መጽሐፍት ይገልጣሉ። እና በዚህ ምንም አይነት የሚሻማ ነገር እንዳይፈጠርባችሁ። አዳምን የሚያድነው መድኃኒት ምን አይነት ነው? አሁን መድኃኒቱ ነው የሚቀመመው ከምንድን ነው? የሚሰራው ከምንድን ነው? አሁን በዕፀ በለስን በመብላቱ ምክንያት የመጡበትን ነገሮች እነዚህን ገለጥን እና ለዚህ ደግሞ መድኃኒቱ ምንድን ነው የሚለው አንደኛ ሰው መሆን አለበት። ምን መሆን አለበት? መድኃኒቱ ሰው መሆን አለበት። ለሰው መድኃኒቱ ምንድን ነው ይባላል? ሰው ነው ይላል። መጻጉዕን ልትድን ትወዳለህ ሲለው ምን የለኝም ነው ያለው፣ ሰው የለኝም። ስለዚህ ሰው ያስፈልገዋል። አሁን ሰው ሲባል ክርስቶስን ሰው ለማለት አይደለም፣ እንመጣበታለን። ክርስቶስን ፍጹም ሰው ለማለት፣ ሩቅ ብእሲ ለማለት ወይም ደግሞ አምላክ ያልሆነ ሰው ሊያድነው ይችላል እያልን አይደለም። የመጀመሪያው requirement ግን ስጋና ደም ነፍስ መንፈስ ያለው መሆን አለበት መድኃኒቱ ራሱ የመጀመሪያው። ምክንያቱም የበደለው ሰው ነው። የበደለው ማን ነው? ሰው ነው። ስለዚህ ሰው ሊያድነው የሚችለው ማን ነው? ሰው ነው። የመጀመሪያው። ሁለተኛው ይሄ ሰው የሚባለው እንዲያድነው መሞት አለበት። ምን ማለት አለበት? ምን ማለት አለበት? መሞት አለበት። በበደለኛው ላይ የተፈረደበት ፍርድ ምንድን ነው? ሞት ነው። ቅጣቱ ሞት ነው። ዘላለማዊ ነው የተፈረደበት። ስለዚህ የሚያድነው ሰው መሞት አለበት። ይህን ሞት መሸከም አለበት። ይሄ ብቻ ግን አይደለም። ሞቶ የሚቀር አይደለም የምንፈልገው። ሞቶ ተቀብሮ ተለቅሶ ተቀብሮ ተገንዞ ተቀብሮ ከዛ በቃ አሸልቦ የሚቀር የማይነሳ የስም አጠራሩ ከምድረ ገጽ የሚጠፋ አይደለም የሚያስፈልገን። ሞትን ማሸነፍ አለበት። ሞትን ምን ማለት አለበት? ማሸነፍ አለበት። አለበለዚያ መሞቱ ለሰው ልጅ የሚጠቅመው ነገር ምንም የለም። ክርስቶስ ሙቶ ባይነሳ ምንም ጥቅም የለው። መሰቀል ብቻውን ጥቅም የለው። መነሳት አለበት። በደሉን ቀብሮት በደሉን ራሱ በደላችንን ማለት ነው መርገማችንን ትቢያ አድርጎት መነሳት አለበት። አፈር አድርጎት መነሳት አለበት። ያ ካልሆነ ምንም ጥቅም የለም። ክርስቶስ ተነሳ ብለህ ካልሰበክ ብለህ ካልመሰከርክ አንተ ክርስቲያን አይደለህም። ማመንህም ምንም አይጠቅምህም። በምስጢረ ጥምቀት ቢፈጸመውም ይሄ ነው። ውሃ ውስጥ ስንጠልቅ መሞቱን እንናገራለን፣ ከውሃው ስንወጣ ደግሞ ትንሣኤውን እንናገራለን። ይሄ ነው ቤተክርስቲያን ኃይሏ፣ ሕይወቷ ትንሣኤ ነው። ስለዚህ መሞት ብቻ አይደለም፣ ሞትን ማሸነፍ አለበት። የመጨረሻው አራተኛው ንጹሐ ባህሪ መሆን አለበት። ምን መሆን አለበት? ንጹሐ ባህሪ። ንጹሐ ባህሪ ካልሆነ ችግሩ ምንድን ነው? የሞተው በራሱ በደል ነው ያሰኛል። መርገም። ለምሳሌ ሙሴ ንጹሕ ነው ብለን ብናስብ፣ ሙሴ ሰው ነው እንዳው ሞትን ያሸንፋል እንኳን ብለን ብናስብ ቢሞት ሙሴ አንድ ነገር አለበት፣ የተሸከመው መርገም አለ። ስለዚህ የሞተው ሙሴ ለእኛ ብቻ ሳይሆን ለማንም ሙቷል ማለት ነው፣ ለራሱም ጭምር ሙቷል ማለት ነው። አያችሁ፣ ነፃ ሊያወጣን አይችልም። እኛ መልከ ጼዴቅ የፈለገ ዘመናትን መስዋዕት እያቀረበ ቢኖር እና ቢሞት እኔ መልከ ጼዴቅ መሞቱ ለእኔ ምንም አይጠቅመኝም። ምንም ነው የምላችሁ፣ ካሳ ከመከፈሉ በፊት ማለት ነው። ከጌታ አሁን የሰማዕታትን ሞት ከንቱ ለማድረግ አይደለም። አንዳንዴ እንዲህ አይነት አገላለጾች ስንጠቀም ምን ለማለት እንደፈለግን በደንብ ማወቅ ያስፈልጋል። የሰማዕታት ሞት የሰማዕታት ደም ከንቱ ነው ማለት አይደለም። የሰማዕታት ደም ግን ከጌታ ደም በኋላ ምድር ከታጠበች በኋላ ከነጻች ከጸዳች በኋላ ከጌታ በፊት ግን ማንም ቢሆን ቢሞት ዓለም አይድንም። እመቤታችን ራሷ ነው የምላችሁ። በዚህ ደረጃ ስነግራችሁ በደንብ መጠንቀቅ አለባችሁ። እመቤታችን ንጽሕት ናት፣ ቅድስት ናት። ነገር ግን አምላክነት ስለሌላት ብትሞት ከክርስቶስ በፊት ዓለም አይድንም። ማን አይድንም? ዓለም አይድንም። ማን ብትሞት? እመቤታችን ብትሞት። አትፍሩ፣ አይዟችሁ። ስለ አማላጅነቱ አይደለም። እመቤታችን አማላጅ አይደለችም አላልኩም። እመቤታችን ምንድን ናት? አማላጅ ናት። ይሄን በደንብ ማወቅ። ነገር ግን ከጌታ በፊት ክርስቶስ ከመሞቱ በፊት እመቤታችን መስቀል ላይ ተሰቅላ ብትሞት ዓለም ምን አይልም? አይድንም። ይሄን ማረጋገጥ አለባችሁ። ለምንድን ነው ዓለም የማይድነው ቢባል ስጋዋ እና ደሟ አምላክነት የለውም። ምንነት የለውም። እመቤታችን አምላክ ናት እንዴ? አምላክ ናት። የአምላክ ምንድን ናት? እናት ናት እንጂ አምላክነት የላትም። ስለዚህ መስቀል ላይ የሚሰቀለው ንጹሐ ባህሪ መሆን ብቻ አይደለም፣ ሞትን እንዲያሸንፍ አምላክ መሆን አለበት። ምን መሆን አለበት? አምላክ መሆን አለበት። እነዚህ ነገሮች መሟላት አለባቸው። አዳምን የሚያድነው መድኃኒት እነዚህ ነው። ከዚህ ተነስተን አዳምን ሊያድነው የሚችለው ማን ነው? ነቢይ ነው ወይ እያልን ጠይቅ። ከጊዜ አንጻር ምናልባት ይሄ ብዙ እንዳልፈጅባችሁ ነቢይ ነው ወይ? ለምሳሌ ነቢዩ ኢሳይያስ የተናገረውን ቃል ብቻ ላንሳላችሁ። ትንቢተ ኢሳይያስ ምዕራፍ 61 ምዕራፍ 64 ከቁጥር 1 ጀምሮ እስከ ቁጥር 12 ነቢይ ሊያድነው ይችላል ወይ የሚለውን ጥያቄ መመለስ ይችላል። እንዲህ ይላል፣ ሰማዮችን ቀደህ ምን ነው ብትወርድ ይለዋል። ኢሳይያስ ነው እንዲህ የሚለው። ኢሳይያስ ነቢይ ነው። ኢሳይያስ ምንድን ነው? ነቢይ ነው። ስለዚህ ኢሳይያስ መሞት አይችልም። መሞት ተሙቶ ማዳን አይችልም።
እየጠየቀ ያለው ሌላ መድኃኒት ነው። ኢሳይያስ ማለት ግን መድኃኒት ማለት ነው ትርጉሙ። ኢሳይያስ ማለት ምን ማለት ነው? መድኃኒት ማለት ነው። ኢየሱስ ማለት ምን ማለት ነው? ልዩነታቸው ኢየሱስ ማን ነው? አምላክ ነው። ኢሳይያስ ግን ምንድን ነው? ፍጡር ነው፣ ነቢይ ነው። ስለዚህ ይለያያሉ። ስለዚህ ኢሳይያስ እየጠየቀ ያለው ሰማይ ይቀደድና አንተና ተራሮች ይናወጡ እና መጥተህ አድነን ይልና ራሱንና ሌሎቹን ነቢያት ጨምሮ ሲገልጥ እንዲህ ይላል። ሁላችን ይላል እንደ ርኩስ ሰው ሆነናል ይላል። ሁላችን ነው የሚለው። ሁላችን ራሱን ነቢዩን ጨምሮ ሌሎቹንም ከዚህ በፊት እንደገለጥኩት ዮሐንስ መጥምቅን ጨምሮ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። በደላችን ነው የሚለው፣ ሁሉንም ነው እየተናገረ። ሁላችን አቤቱ እጅግ አትቆጣ፣ ለዘላለምም ኃጢአትን አታስብ። እነሆ አባ አቤቱ በውኑ በዚህ ነገር ትታገሳለህን? እየሞትን እያለቅን እየተሰቃየን እየተረገጥን ዝምስ ትላለህን? አጥብቀህስ ታስጨንቀናለህን? እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን ይላል። በጣም የሚያሳዝን ልመና ነው። ስለዚህ እናልን ነው ጉዳዩ። መፍትሄ ያጣ ሰው፣ ምንም መፍትሄ የሌለው ሰው የሚናገረው፣ ተስፋ የቆረጠ ሰው የሚናገረው ነው። ስለዚህ ነቢይ ሊያድነን አይችልም። ነቢይ ነውን ለሚለው ጥያቄ አዳምን ሊያድን የሚችለው። ሁለተኛ መላእክት ይችላሉ ወይ? መላእክትስ ማዳን ይችላሉ ወይ? ቅዱስ ሚካኤል መጥቶ እንደው ይሰቀል ብንል፣ ቅዱስ ሚካኤል መጥቶ ቢሰቀል እኛ ከመርገማችን መዳን እንችላለን? ተውት፣ መላእክት ልክ ነው፣ የሚገረፍ አካል የላቸውም፣ ስጋ የላቸውም። ግን ቅዱስ ሚካኤል መጥቶ ስጋ ተዋህዶ ተፈቅዶለት፣ እግዚአብሔር ፈቅዶለት ስጋንና ነፍስን ተዋህዶ ቢሰቀል ዓለም ይድናል አይድንም? አይድንም። እነዚህ ለመላእክት ያላችሁን ፍቅር፣ ለቅዱሳን ያላችሁን ፍቅር፣ ለእመቤታችን ያላችሁን ፍቅር እና የሚሆነውንና የማይሆነውን ለይቶ ማወቅ ያስፈልጋል። የመላእክት ማዳን ምንድን ነው ሲባል ስጋ ለብሶ፣ ይሄ ምስጢረ ስጋዌ የምንለውን ስጋ ለብሶ ሰው ሆኖ በዚህ ምድር መጥቶ ስጋ ቆርሶ ደም አፍሶ ማዳን አይደለም። ይሄ ለክርስቶስ ብቻ የተሰጠ ነው። የመላእክት፣ የጻድቃን፣ የሰማዕታት፣ የእመቤታችን ድርሻቸው ምንድን ነው ሲባል ወደዚህ መዳን በምልጃ ማቅረብ ነው። ማር ይቅር በል ብሎ መለመን ነው፣ መጠየቅ ነው። ውሳኔው ራሱ የእግዚአብሔር ነው። ውሳኔው የማን ነው? የእግዚአብሔር። ይህንን በደንብ ጠንቅቃችሁ ማወቅ አለባችሁ። ስለዚህ መላእክት ሊያድኑን አይችሉም። እንዲህ እናነበው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ የመላእክትን ምልጃ በደንብ ይገልጠዋል፣ ድርሻቸውን። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ይላል። ምኖቻቸው? መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላቸዋለሁና ይላል። አያችሁ፣ ሰው እንዲድን ወደ መዳን እንዲመጣ እንዲተርፍ የእግዚአብሔርን ፊት ያያሉ፣ ዕለት ዕለት ይለምናሉ፣ ይማልዳሉ። እነሱ ግን ተሰቅለው ዓለምን ማዳን ምን አይሉ አይችሉም። ስለዚህ መላእክት ሊያድኑን አይችሉም ነበር። መልአክ አይደለም፣ ነቢይ አይደለም ሊያድነን የሚችለው አምላክ ነው እያለን ነው። ምንድን ነው እያለን ነው? በጣም ደግሞ እነዚህ ሀሳቦች ለምን ይረዷችኋል መሰላችሁ? ነገረ ክርስቶስን ለመረዳት፣ ክርስቶስ አምላክ ነው ለማለት የነገረ ድነትን ምስጢር ከፍታ የምታውቁበት ነው። ወሳኙ መሰረት ነው። እኔ በጣም የኦርቶዶክሳዊ ትምህርት እኮ እጅግ በጣም የሚገርም፣ ዕብራውያን ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ ይላል። ምንን ይወርሱ ዘንድ? መዳንን ይወርሱ ዘንድ ስላላቸው ለማገዝ ይላል። ምን ለማለት? ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። መላእክት ለማገዝ ነው የሚለው። ለማገዝ የሚላኩ፣ ወደዚህ መዳን የሚያቀርቡ፣ የሰውን ልጅ የሚጠሩ፣ ባለበት የሚጠብቁ፣ ሰይፍ ይዘው ከጠላት ከአጋንንት የሚጠብቁ እንጂ መርገመ ስጋ መርገመ ነፍስን በስቅለት ማስወገድ የሚችሉ ማለት አይደለም። ማንም ይሄን አይችልም። ስለዚህ መላእክት ሊያድኑን አይችሉም። ነቢይ ሊያድነን አይችልም። መስዋዕተ ኦሪት ነው እንደሚያድነን? ሌላ አማራጭ እናስቀምጥ። የፍየል፣ የጊደር፣ የላም እነዚህ ከአሮን ጀምሮ ሲፈስ የነበረው ደም እነዚህ ለጊዜው እንደ ማስታገሻ እንጂ መድኃኒት ሆነው የሰውን ልጅ ከወረደበት ጉድጓድ ማውጣት አይችሉም። ገነትን መክፈት አይችሉም። ይሄ መውረስ የሚባለውን ነገር ማምጣት አይችሉም። መስዋዕተ ኦሪት የሚባለው እንዳይሰፋብን አላነበውም። ሕጉ ሊመጣ ያለው የበጎ ነገር እውነተኛ ብሎ አምሳል ጥላ ብሎ ቅዱስ ጳውሎስ የገለጠው ዕብራውያን ምዕራፍ 10 ቁጥር 1 ጀምሮ እስከ ቁጥር 5 ድረስ ቤታችሁ ስትገቡ አንብቡት። መስዋዕተ ኦሪት ሊያድነን አይችልም። አማራጮቹን እያየን ነው። ስለዚህ ማዳን የሚችለው ማን ነው ሲባል ማዳን የሚችለው ማን ነው? ማዳን የሚችለው ማን ነው? እግዚአብሔር ነው። ስለዚህ ማዳን የሚችለው እግዚአብሔር ነው ካልን ማን ነው? ከሶስቱ አካላት ከአብ ከወልድ ከመንፈስ ቅዱስ የአብ ድርሻ፣ የወልድ ድርሻ፣ የመንፈስ ቅዱስ ድርሻ ምንድን ነው የሚለውን እሱን ማየት ነው። በጣም በብዙ መልክ የተጠቀሱ ጥቅሶች አሉ። የእግዚአብሔር ራሱ አዳኝነቱን የተናገረበት ማለት ነው። የእስራኤል አምላክ መድኃኒት ሆይ ይላል።
የእስራኤል አምላክ መድኃኒት ሆይ አምላክ ብሎ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 15 ላይ፣ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 17 አሁንም እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል። በምናዊ መድኃኒት? በዘላለማዊ መድኃኒት ምን ይለዋል? ያድነዋል። ማን ነው? እግዚአብሔር። መልአክ አይደለም። ይሄን ነቢይ አይደለም። በዘላለማዊ መድኃኒት ማዳን የሚችለው እግዚአብሔር። ይህን ነው እየገለጥን ያለ ስለ ነገረ ድህነት ስንማር ያ መድኃኒት እንዴት ነው የሚለውን እሱ ነው። እኔ ጻድቅ አምላክና መድኃኒት ነኝ። አምላክና ምንድን ነኝ? መድኃኒት ነኝ። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 21 ላይ ማዳን የሚችለው እግዚአብሔር ነው። እነዚህ ጥቅሶች እንግዲህ ከዚህ ጋር የተያያዙ ናቸው። በጣም እያንዳንዳቸውን ካነበብናቸው አይበቃንም እና ይህንን በደንብ ግልጽ አድርጎ የሚያስቀምጥ ትንቢተ ኢሳይያስ ምዕራፍ 63 ከቁጥር 4 ጀምሮ እስከ ቁጥር 6 ድረስ አኮ በመልአክ ወአኮ በተንባል ይላል። በመልአክ አይደለም፣ በተላላኪ አይደለም፣ በለማኝም አይደለም። አላ ለሊሁ አምላክ ይመጽእ ወያድህነነ፣ ራሱ አምላክ መጥቶ ያድነናል ይላል። ራሱ ማን መጥቶ? አምላክ መጥቶ ምን ይለናል? ያድናል። ስለዚህ የሚያድነው አምላክ ነው የምንፈልገው። ስለዚህ አምላክነት ያለው ነው እንጂ ያማ ባይሆን 5500 ዘመን መጠበቅ አያስፈልግም ነበር። አብርሃም እንዲሰቀል ማድረግ፣ አቤል እንዲሰቀል ማድረግ ይቻል ነበር። አቤል በድንጋይ ተቀጥቅጦ ተገድሏል እኮ። ቃየልን እንደ አይሁድ ቆጥሮ የአቤልን ደም ምክንያት አድርጎ ዓለምን ይቅር ማለት ይችል ነበር እኮ። እንደዛ ቢሆን ኖሮ ግን አይቻልም። ስለዚህ አምላክነት ያለው ያስፈልገናል። ስለዚህ የዲያብሎስ ስራ እንዲፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ አምላክ ሰው ሆነ። ቃል ስጋ ኮነ ወኀደረ ላዕሌነ ዮሐንስ ምዕራፍ 1 ቁጥር 14 ላይ የቃል ስጋ መሆኑ ይገለጣል። ዕብራውያን ምዕራፍ 2 ቁጥር 14 እስከ 16 ድረስ ያለው ይህንን ይገልጣል። ያው ከጊዜ አንጻር ሁሉንም እና አምላክ ሰው የመሆኑና የማዳን ስራውን ጥቂት ላሳያችሁና ወደሚቀጥለው ሄደን እያጠቃለልን ነው። የመጀመሪያ የእግዚአብሔር ቃል ወደ እመቤታችን መላክ፣ ከዛ ብስራተ መልአክ፣ ከዛ የእመቤታችን መልስ፣ ከዛ የቃል በድንግልና ማህፀን በድንግልና መጸነስና መወለድ፣ ከዛ 33 ዓመት ከ3 ወር በዚህ ዓለም መኖር፣ በዕለተ ዓርብ በቀራንዮ መሰቀል፣ ከዛ ትንሣኤና እርገት። እነዚህ እንግዲህ የማዳን ፕሮጀክቱ ስራ ላይ ሲሰራ እነዚህ ናቸው። ተመስርቶ መሰረት ተጥሎለት አልቆ እስከሚመረቅ ድረስ ያለው ማለት ክርስቶስ ወይም ቃል ከስጋ ጋር ከተዋሃደበት ቅጽበት ካለው ጀምሮ እስከ እርገት ድረስ ያለው። እርገት ሁለት አይነት ነው። እርገተ ስጋና እርገተ ቃል ያሉ ይናገራሉ አባቶቻችን። እርገተ ስጋ የሚባለው በእርግጥ ይሄ ሊከብዳችሁ ይችላል። ቃል ከስጋ ጋር ሲዋሃድ በዛ ቅጽበት ስጋ የባህሪ አምላክ የሆነበት ማለት ነው። ስጋ የኛ ሰውነት ማለት ነው። ከእመቤታችን የነሳው ስጋ፣ መንፈስ ቅዱስ ያዘጋጀው ስጋና ነፍስ ልክ በተዋህዶ እኛ በፍጹም ልንለካው በማንችለው ቅጽበት፣ እግዚአብሔር ብቻ በሚያውቀው ቅጽበት በዛ ሰዓት ስጋን የት እንደምታገኙት እነግራችኋለሁ። ዙፋኑ ላይ ታገኙታላችሁ። ስጋን ነው የምላችሁ። ይሄ እርገተ ስጋ የስጋ እርገት ተብሎ ይገለጣል። ይሄን አሁን በልደቱ ጊዜ ቅዱስ ያሬድ በደንብ አስፍቶ ገልጦታል። ሐሰስዎ ውስተ አርያም ብሎ በአርያም ፈለጉት ይላል መላእክትን። ጌታ ተወልዶ በነበረበት ጊዜ እመቤታችን አቅፈዋለች። አምላክ ነው ሲያዩ በእመቤታችን እቅፍ፣ ከዛ ደግሞ እስኪ ላይ እንፈልገው ብለው ሲያዩት ደግሞ በአርያም አለ። በጣም አስገራሚው ነገር መግለጥ የማይቻለኝ ነው። የትም ቦታ አለ፣ በበረትም አለ፣ ዙፋኑም አልተራቆትም። በበረትም አለ፣ በአርያምም አለ፣ በሰማይም አለ፣ በምድርም አለ። ይህን አሁን ምንም መተንተን አንችልም፣ መተርጎም አንችልም። ይሄ እርገተ ስጋ ተብሎ ይጠራል በማህፀን። እርገተ ቃል ደግሞ ተብሎ የሚጠራው አካላዊ ቃል ስጋን እንደነሳው እንደተዋሃደው እየባረካቸው ወደ ሰማይ የሄደበት እርገት ሁለተኛው እርገት ይባላል። ጫፍና ጫፉን ይዩት። ጽንስና እርገት፣ እርገተ ስጋና እርገተ ቃል ተብሎ የሚጠራው ይሄ ነው። ፕሮጀክቱ የተሰራበት deadline ኑ እርገት ነው እና ፕሮጀክቱ ልክ እርገት ላይ ይጠናቀቃል፣ ተሰርቶ ያልቃል። የዛ ስራ ተጠቃሚዎች ይቀጥላሉ። የሚድኑ ሰዎች ከዚህ ግድብ ብያችኋለሁ፣ ከዚህ ኃይል ይካፈላሉ፣ መብራት ይጠቀማሉ፣ ምግብ ያበስላሉ። የሚያደርጓቸውን ነገሮች በኤሌክትሪክ ተጠቅመው የሚያደርጓቸውን ነገሮች በሙሉ ከግድቡ ይወስዳሉ። ተጠቃሚው ይቀጥላል። ስራው ግን አንድ ጊዜ ተሰርቶ ተጠናቋል። ይህንን የሚያሳይ ነው። ስለዚህ ጫፍና ጫፉ ይሄ ነው። ጠቅላላ 33 ዓመት የሚባለው ይሄ ነው የማዳን ሂደት ተብሎ የሚጠራው ጌታችን የሰራቸው ስራዎች። እንዲህ ከሆነ መዳን ራሱ ምንድን ነው የሚለውን የተወሰኑ ነጥቦች እንይ። መዳን ስለዚህ ምንድን ነው? እንደዚህ ከሆነ አሁን መጣ ክርስቶስ አዳነን ካልን የዳን ነው ከምንድን ነው? ምንድን ነው መዳን ተብሎ የሚተረጎመውስ ምንድን ነው? ከፈውስ ከተለየ ራሱ መዳን ምንድን ነው የሚለው አራት ነጥቦችን ብቻ።
በጣም አሁን እነዚህን ጥቃቅን ብናደርጋቸው የሚሰፋ ሀሳብ አለው። ነገር ግን ከጊዜ አንጻር የመጀመሪያም ስለሆነ ብዙ እንዳላደክማችሁ፣ መዳን ምንድን ነው? አንደኛው ከሞት ማምለጥ ነው። ከቅጣት መዳን ነው። ይሄን ዕዳ ብለን ገልጠነዋል ሞትን። ከዚህ ዕዳ ማምለጥ አለብን። በቃ ይሄ ዕዳ ተከፍሎልን ነፃ ናችሁ መባል አለብን። የመጀመሪያው እሱ ነው። ሁለተኛው ፈጣሪያችንን ማወቅ። ማንን ማወቅ? ፈጣሪያችንን ማወቅ ማለት ነው። በጣም ወሳኝ ነጥብ ነው። በነገራችን ላይ አይሁድ ክርስቶስን ስላላወቁት ነው የሰቀሉት። ስለዚህ ፈጣሪን ማወቅ አንዱ ለመዳን ሂደት ውስጥ ካሉት አንደኛው ነው። ሶስተኛው አዲስ ተፈጥሮ ያለው መሆን ወይም ደግሞ ክርስቲያን መሆን። ምን መሆን? ክርስቲያን፣ ሁለተኛ ልደት የምንለው ለመዳን። ሶስተኛው በቅድስና እግዚአብሔርን መስሎ ማደግ፣ ይሄ ቴዎሲስ ተብሎ የሚጠራው፣ ሱታፊ አምላክና የሚባለው፣ ሱታፊ እግዚአብሔርና የሚባለው፣ በጸጋ አምላክ መሆን የሚባለው እነዚህ አራቱ ነገሮች ናቸው። ስለዚህ ሰው መዳኑ የሚነገርለት እነዚህ አራቱን ነገሮች እስካሟላ ድረስ ብቻ ነው። ስለዚህ ሰው መዳኑን የሚፈጽመው እነዚህን እየተከተለ ነው ማለት ነው። እነዚህ አራቱ ነገሮች ያስፈልጉ። በዝርዝር በተወሰነ መልኩ ላሳያቸው። ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን የመጀመሪያው ነጥባችን ነው። እግዚአብሔር እንዲህ አለው ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ፣ በበላህ ቀን፣ ከበለሱ በበላህ ቀን ሞትን ትሞታለህ። ምን ባልክ ቀን? በደንብ አስተውሉት። በበላህ ቀን ሞትን ትሞታለህ። አዳም የሞተው የበላ ቀን ነው የሞተው፣ የበላ ቀን። ምክንያቱም ሞት የሚለውን ሊቃውንቱ ምን ብለው ተርጉመውታል መሰላችሁ? ሞታ ለነፍስ ርሒቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው ይላል። ከማን መራቅ? ከእግዚአብሔር መራቅ ሞት ነው የሚባለው። ስለዚህ አዳም ልክ ራቁቱን የሆነው እኮ እየሞተ እኮ ነው። እንዳልኳችሁ ሞት process ነው። አንድ ሰው ሲሞት ከእግሩ ሊጀምር ይችላል። እግሩ እየቀዘቀዘ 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 ምናልባት ነፍሱ ጭንቅላቱ ላይ ብን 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 እያለች መጨረሻ ላይ ነፍሱ ልትወጣ ትችላለች። ከክፉ ሞት ሁላችንንም ይሰውረን። ከዛ አፉን እንደከፈተ አንዳንዱ ሰው ሊቀር ይችላል። እንደዛ ነፍስ ስትወጣ በሚባለው በሕክምና አንድ logic and reasoning skill የሚል ኮርስ ሲሰጠን የነበረ መምህር አዲስ አበባ ዩኒቨርሲቲ አንድ ሲል የሰማሁት ነገር ነበር። በወቅቱ በደንብ አልተረዳሁትም ነበርና አንድ በሕክምና ልብን transplant ለማድረግ፣ ከአንዱ ሰው ወደ ሌላው ሰው ንቅለ ተከላ ለማድረግ ልቡ የሚነቀልበት ሰውዬ መሞት የለበትም። ሙሉ ለሙሉ መሞት የለበትም። ለምሳሌ እኔ ከሆንኩ እየሞትኩ ያለሁት ልቤን ተናዝዤ ከሆነ ልቤን መውሰድ ያለባቸው ፍጹም ነፍሴ ሳትወጣ መሆን አለበት። ምክንያቱም እኔ ሳልሞት ልቤን እኔ ከሞትኩ በኋላ ልቤን ካወጡት ልቤ ራሱ ምን አይልም፣ አይሰራም፣ ደም መርጨት አይችልም። ስለዚህ ተወስዶ እዛ ቢገጠም ምንም ጥቅም የለው። እና ትልቁ ችግር ምንድን ነው? ሰውየው የሚሞተው መቼ ነው የሚለው። ሰውየው ሙሉ ለሙሉ ካልሞተ፣ ከልቡን ለማውጣት ሰውየው ሙሉ ለሙሉ ከሞተ ልቡ ምንም አይሰራም። እንደገና ደግሞ ገና ሊሞት ነው ብለህ ሰውየው ልቡን የምታወጣው ከሆነ የገደልከው አንተ ነህ ማለት ነው። Ethics አለ፣ የሕክምና ስነ ምግባር አለ። ያኛውን ሰው ማዳን አለብህ፣ ይሄኛውን ሰው እንደገና ልትገለው ነው። በጣም ከባዱ አሁን ላይ ይሄ modern የሚባለው ሕክምና ይሄን አይፈልግም። ለምን? Starting device የሚባል አለ። ሰውየው ከሞተ ከ30 ደቂቃ በኋላ ከ1 ሰዓትም እስከ 4 ሰዓትም ባለው ልቡን oxygen supply እየተደረገው በ device ኡ እንዲጀምር ፓምፕ እንዲያደርግ ማድረግ ይቻላል። የመጀመሪያዎቹ አካባቢ የልብ ቀዶ ጥገና ሲደረግ ግን እንደዛ አይነት ችግር ነበር። እና ሰው መሞት የሚጀምረው መቼ ነው? ሞተስ የሚባለው መቼ ነው? ከባዱ እሱ ነው። ቀድሞ የሚሞተው brain ኑ ነው፣ አንጎሉ ነው፣ ልቡ ነው? የትኛው ነው ቀድሞ የሚሞተው? የሚያመልጥህ ሰውየው የሚያመልጥህ የትኛዋ ሰዓት? ያችን ቅጽበት ማወቅ አይቻልም። እና ፈተናው ይሄ ነው። ሞት እንደዛ ነው፣ ሂደት ነው። ስለዚህ አዳም ነፍሱ ከስጋው ስትለይ አይደለም፣ ያኛው ወደ መቃብር የመውረድና ነፍስ ወደ ሲኦል የመሄድ ጉዳይ ነው። ሞቱ የሚጀምረው ልክ ዕፀ በለስን የበላበት ቅጽበት ነው። ራቁቱን መሆኑን ያወቀበት ቅጽበት ሞቱ የሚጀምርበት ነው። የእኛ ሞት የሚጀምረው ከዛ ነው። መዋሸት የምንጀምርበት፣ ማመንዘር የምንጀምርበት፣ ከቤተ ክርስቲያን መራቅ የምንጀምርበት፣ ንስሐ አያስፈልግም የምንልበት፣ ምንክድበት፣ ቄስ የምንጠላበት፣ አገልጋይ ካህን የምንጠላበት፣ ሰዎችን እነዚህ ድንበሮች ወደ ሞት መሄጃዎቻችን ናቸው። መሞት የምንጀምረው እዛ ነው። ጎረቤትህን መጥላት ስትጀምር፣ ቤተሰብህን መጥላት ስትጀምር፣ ሰዎችን አልቀበልም ማለት መስነፍ ስትጀምር፣ ከትንሹ ይሄ በእንቁላሉ በቀጣሽኝ እንደሚባለው ከዛ ሞት የሚጀምረው ከዛ ነው። ስለዚህ የት ነው የሚጀምረው የሚለውን እሱን በበላህ ቀን ነው የሚለው። እኔ በጣም ነው የሚገርመኝ። ሞትን ትሞታለህ ብሎ ይነግረዋል። ስለዚህ ይህንን ሞት ለማስወገድ ክርስቶስ ይመጣል።
እነዚህ በሙሉ እዚህ ላይ የምትመለከቷቸው ጥቅሶች አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 ጀምሮ እስከ ቁጥር 55 ድረስ ያለው የመጽሐፍ ቅዱስ ክፍል ነው። የሚናገረው ስለ ትንሣኤ ነው። ይህን ቅጣቱን እንደተሸከመለት ለማጠየቅ ክርስቶስ መጥቶ ይሞታል፣ በደሉን ይቀብርለታል። ከዛ ክርስቶስ ተነስቶ ለሁላችን ሕይወትን ይሰጠናል። ስለዚህ ዕዳችን ተከፈለ፣ ነፃ ሆንን ማለት ነው በዚህ ረገድ። ስለዚህ ይሄ የሞታችን ቅጣት ተነሳ የመጀመሪያው። ስለዚህ ለመዳን ዕዳችን መከፈል አለበት። እሱም ከዘላለማዊ ሞት ቅጣት መዳን አለብን ማለት ነው። እነዚህ ጥቅሶች ሁሉ ያንን የሚያሳዩ ነው፣ ጊዜ ስለማይበቃ ነው። ሁለተኛው ፈጣሪውን ማወቅ እንዲያውቅ መሆን። ለምሳሌ ክርስቶስ ወደዚህ ምድር ሲመጣ የመጀመሪያው ራሱን መግለጥ፣ አብን መተረክ፣ መንፈስ ቅዱስን መተረክ። ለዚህ ነው ቅዱስ ጳውሎስ ሲገልጠው የክብሩ ነጸብራቅ ይላል፣ የባህሪው ምሳሌ ብሎ የሚገልጠው። ዕብራውያን ምዕራፍ 1 ከቁጥር 2 ጀምሮ ስትመለከቱ ጌታን የሚገልጠው የአብ የክብሩ ነጸብራቅ ነው ብሎ ይገልጠዋል። የክብሩ ምሳሌ ነው ብሎ ይገልጠዋል። ለምሳሌ ጌታም ራሱም ሲናገር የዮሐንስ ወንጌል ምዕራፍ 14 ላይ እኔን ያየ ማንን አየ? አብን አየ። እኔና አብ ስንት ነን? አንድ ነን። ፊልጶስን እስከ ዛሬ አላየህም እንዴ ነው የሚለው። አላየኸውም እንዴ አብን ነው የሚለው። ስለዚህ ነጸብራቁ ነው። በወልድ በኩል አብን አይተናል፣ በወልድ በኩል መንፈስ ቅዱስን አይተናል። ስለዚህ ተገልጧል እግዚአብሔር። ይሄ ብቻ በቂ ነበር። አይሁድ አምላክነቱን ስላላወቁ ሰቀሉት። ስለዚህ ከመዳኑ ተገለሉ። ገነት አይገቡም፣ መንግስተ ሰማያት አይገቡም፣ ወራሾች አይደሉም ባለማመናቸው ምክንያት። በነገራችን ላይ መርገሙ አልተነሳም ማለት አይደለም። ለሁሉም ክርስቶስ መርገሙን አስወግዶታል። ይህንን ሊቃውንቱ በተለያየ አገላለጥ ወሰዓረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ መርገምን ሽሯል ብለው ገልጠውታል። ትልቁ ጉዳይ ግን ያለው መርገሙ መሻሩ ላይ ብቻ አይደለም። እኔ አምኜ መጥቼ ገነት የምገባበትን ስራ መስራት አለብኝ ነው። የእኔ ድርሻ እሱ ነው። በነገራችን ላይ ምንም አይጠቅመኝም፣ ምንም አይጠቅመኝም። ለምሳሌ እኔ ንስሐ ገብቼ አምኜ ምስጢራትን ፈጽሜ ክርስቲያን ሆኜ በዚህ ህይወት መመላለስ ካልቻልኩኝ፣ መዳኔን ራሴ ካልፈጸምኩኝ፣ ክርስቶስ መስቀል ላይ ተሰቅሎ መርገምን ሽሯል የሚለው ታሪኬ ሲኦል የምገባበት ከሆነ ምንም ጥቅም የለውም ለኔ። የሚጠቅመኝ አምኜበት እስከሰራሁበት ድረስ ብቻ ነው። የሚጠቅመኝ አምኜበት ምስጢራትን እስከፈጸምኩኝ ድረስ ብቻ ነው። የሚጠቅመኝ መስቀሉን ተሸክሜ እስከተከተልኩት ድረስ ብቻ ነው። የሚጠቅመኝ ገነት ለመግባት እድል አድርጌ ከወሰድኩት ብቻ ነው የሚጠቅመኝ። ይህ ነው አሁን መዳን ሲነገር ሌሎቹ ድነዋል አልዳኑ አይደለም የሚባሉ ጉዳይ አልተቀበሉትም። ይሄ ነው እምነትን ስነግራችሁ ብዙ ጊዜ እምነት ማለት accept የምናደርግበት ዲግሪ ነው እያልኩ ሁል ጊዜ እናገራለሁ። መጠን ነው። ለእኔ ነው የሞተው ብሎ መቀበል መቻል፣ ከዛስ እኔ ጋር ምን ይጠበቃል ብሎ ያንን መፈጸም መቻል። ስለዚህ ፈጣሪን ማወቅ የሚባለው ይሄ ነው። አይሁድ አላወቁትም። ስላላወቁት ቅዱስ ጳውሎስ ምንድን ነው የሚለው? የክብር ባለቤት ጌታን አውቀውት ቢሆን ኖሮ ምን ባላሉትም ነበር፣ ባልሰቀሉትም ነበር። አላወቁትም ነው ሐሳቡ። አሁን ቅዱስ ጳውሎስ መግለጥ የፈለገው እዚህ ላይ እንዲህ ባይሰቀል ኖሮማ የሚለውን ጥያቄ ለመፍጠር አይደለም። አውቀው ቢሆን ኖሮ ባልሰቀሉትም ነበር። እንዲያውም ሊቃውንቱ ይህን ሲተረጉም ባልሰቀሉት ነበር ማለት መስቀል ላይ መስቀል የሚለውን አይደለም የሚያሳየው። በልባቸው ለዘላለም ሰቅለውት ኖረዋል። አሁንም ክርስቶስን ቢያገኙት አይምሩትም፣ ይሰቅሉታል። አሁንም ያለው ትውልድ የእስራኤል ትውልድ የአይሁድ ትውልድ ማለት ነው። መስቀል የሚባለው እሱ ነው። በነገራችን ላይ አይሁድን በፍዳ የሚመራመራቸው የጌታ ደም አይደለም። ብዙ ጊዜ እገልጣለሁ። የጌታ ደም ለበቀል የፈሰሰ አይደለም፣ ለይቅርታ ነው። የሚያደርጉትን አያውቁምና ምን በላቸው። ለዚህ ነው ራሱ ሲናገር ጌታ ምን እንደሚል ታውቃላችሁ? እነሆ ደሙን ከእጃችሁ እፈልጋለሁ ይላል። የማቴዎስ ወንጌል ምዕራፍ 23 ቁጥር 30 ጀምሮ አንቡት። በደንብ ቁጥሩን አላስታወስኩም። ከአቤል ደም ጀምሮ ይላል። ከማን ደም ጀምሮ እስከ ማን ድረስ? እስከ ዘካርያስ ድረስ። እስከ ዘካርያስ። አይገርማችሁም? እስከ እኔ ድረስ አይደለም የሚለው። እኔ በጣም ነው የሚገርመኝ። ደሙን ከእጃችሁ እፈልጋለሁ። የምፈልገው ደም ከአቤል ጀምሮ እስከ እኔ ድረስ አይደለም የሚለው፣ ከአቤል ጀምሮ በቤተ መቅደሱ መካከል እስከ ገደላችሁት እስከ ዘካርያስ ደም ድረስ ነው። በሌላ አባባል ምን ማለት እንደሆነ ታውቃላችሁ? የኔን ደም ከእናንተ እጅ አልፈልገውም ማለቱ ነው። የኔን ደም ከእናንተ እጅ አልፈልገውም ማለቱ ምን ማለቱ እንደሆነ ታውቃላችሁ? እኔን በመስቀላችሁ ምክንያት አይደለም የምትኮነኑት፣ ሲኦል የምትወርዱት ባለማመናችሁ ምክንያት ነው። ሐሳቡ ይሄ ነው። ባለማመናችሁ ይሁዳ ክርስቶስን አሳልፎ በመሸጡ አይደለም ሲኦል የገባው። እሱ ሲኦል አያስገባም አይደለም እያልኳችሁ ያለሁት። ነገር ግን ይሁዳ ንስሐ ገብቶ ቢሆንስ ኖሮ ገነት ይገባ ነበር፣ ከሐዋርያት ጋር ይቆጠር ነበር፣ ማዕረጉ ይቀጥል ነበር፣ ከቁጥር አይጎድልም ነበር። ግን ንስሐ አልገባም። የክርስቶስን ደም እስከተጠቀምክበት ይሄን እድል መዳን የሚባለው እሱ ነው።
መዳንን መፈጸም የሚባለው ይህን እድል መጠቀም መቻል የሚባለው፣ ፈጣሪን ማወቅ የሚባለው ይሄ ነው። ባላወቁት መጠን አሳልፈው ሰጥተውታል። ሮሜ ምዕራፍ 1 ቁጥር 15 ጀምሮ እስከ 18 እስከ 25 ድረስ ያለው ይሄ እግዚአብሔርን ክብር አለማወቅ የሚለው፣ ሌላ ማምለክ፣ ተራራ ማምለክ፣ እነዚህ ነገሮች ሁሉ በአሕዛብ የሚታየው እንዳይድኑ ያደረጋቸው ይሄ ነው። ምክንያቱም የእግዚአብሔርን ክብር ለውጠዋል፣ ረግጠዋል፣ የተከፈለላቸውን ዋጋ ንቀዋል፣ አቃለዋል። ስለዚህ ወደ ነበሩበት ወደ ባርነት ቀንበር መያዝ ይመጣሉ። ገላትያ ምዕራፍ 5 ከቁጥር 1 ጀምሮ ስትመለከቱ ነፃነታችሁን ትታችሁ እንደገና ተመልሳችሁ በባርነት ቀንበር ወደ መያዝ አትሂዱ ይላል። ለምሳሌ አንድ ሰው ይህንን ካልተቀበለ እንደገና ወደዛኝ አዳም ከገነት ሲወጣ ወደ ነበረው ወደ ተሰማው ስሜት ይመለሳል። ሰው እንደዛ ነው። ወደ ራቁትነት ይመለሳል፣ ወደ ፍርሃት ይመለሳል፣ ወደ መተፋፈር ይመለሳል። እሾህ እየወጋው፣ እንቅፋት እየመታው፣ ወዙ እየተንጠፈጠፈ፣ እግዚአብሔርን አጥቶ እየተቅበዘበዘ ወደ መኖር ይመለሳል። ክርስቶስ መርገሙን እኮ ሽሮታል። ግን ደግሞ አልተሻረልኝም ብለህ ካመንክ እንደገና ተመልሰህ በዲያብሎስ ባሪያ ወደ መሆንና ስምህ የዲያብሎስ የዕዳ list ውስጥ እንዲገባ ወደ ማድረግ ትሄዳለህ። ልክ ሰዎች የሆነ Guinness Book ላይ የሆነ ነገር ሰርተው ስማቸውን እንደሚያስመዘግቡት እንደዛ ማለት ነው። ስለዚህ ሰዎች ባላመኑ መጠን ወደ ዲያብሎስ የዕዳ ሰነድ ተመልሰው ስማቸው በጣም በእውነት በጣም ብዙ ነው። እና በክርስቶስ ኢየሱስ አዲስ ፍጥረት መሆን እነዚህ ነገሮች ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው መልበስ ቅዱስ ጳውሎስ የተናገረው ኤፌሶን ምዕራፍ 4 ቁጥር 24፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እነዚህ ነገሮች በሙሉ አዲስ ወደ መሆን መምጣት የሚለው ፈጣሪን ማወቅ መዳን ሶስተኛው ክፍል ነው። የመጨረሻው በቅድስና እግዚአብሔርን በመምሰል ማደግ። ያው የፈጠንኩት ግን ሰዓት ስለሄደ ነው። ላንብላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ይላል። በዓለም ካለው ጥፋት ምን ብላችሁ? አምልጣችሁ። በጣም ወሳኙ ነጥብ ይሄ ነው። ማምለጥ ነው መጀመሪያ፣ ከዛ መውጣት ማለት ነው። አሁን መዳንን መፈጸም ነው ብዬ ቅድም የነገርኳችሁ፣ እናንተ መዳናችሁን እየፈጸማችሁ ነው። እኔም በዚህ ሰዓት መዳኔን እየፈጸምኩ ነው። የማስተማር ኃላፊነት አለብኝ፣ ይህን እየፈጸምኩ ነው። እናንተ መማር አለባችሁ፣ መስማት አለባችሁ፣ ማወቅ አለባችሁ። በዚህ መዳናችሁን እየፈጸማችሁ በቃሉ መባረክ አለባችሁ፣ እየተባረካችሁ መዳናችሁን እየፈጸማችሁ ነው። ንስሐ ትገባላችሁ፣ እሱን ትፈጽማላችሁ፣ መዳናችሁን እየፈጸማችሁ ነው። መዳንን መፈጸም የሚባለው ይሄ ነው። የመጀመሪያው ግን ይሄን ለመፈጸም ከዓለም ምኞት፣ ርኩሰት፣ ክፋት ማምለጥ ማለት ነው። መለኮታዊ ቅድስና ለመካፈል ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። የመጨረሻው እግዚአብሔር መሆን ማለት ነው። ምን መሆን? እንድትደነግጡ ነው ይሄን ቃል የተናገሩት። ምን መሆን? እኛ እግዚአብሔር መሆን እንችላለን። ግን የምን እግዚአብሔር? የባህሪ ሳይሆን የምን እግዚአብሔር? በቃ በዚህ ልክ ያዙት። የተሰጠን ይሄ ነው። እኔ በጣም ነው ቃል ማጣው ይሄን ለመግለጥ። እግዚአብሔር የሰጠን ራሱን ነው የሰጠው ማለት ምን ይመስላችኋል? አካሉን ነው የሰጠው ማለት ምን ይመስላችኋል? ዝም ብሎ ስጋ መቁረስ፣ ደም ማፍሰስ፣ መካስ ምን ይመስላችኋል? ራስን መስጠት ማለት ምን ማለት ይመስላችኋል? ዙፋኑ ላይ ተቀምጠን እኮ ስልጣኑን share እንድናደርግ እኮ ነው። እኔ በጣም ነው የሚገርመኝ። በቃ ይሄ በጣም ይሄ ነው የመዳን ጫፍ። ቅድም theosis ብዬ ነገርኳችሁ፣ ሱታፌ አምላክና አምላክነትን መሳተፍ። እነዚህ ነገሮች ደግሞ ሁለት ነገሮች ይገለጡበታል። እነዚህን ለማግኘት አንደኛው የእግዚአብሔር ባህሪ የምንለው ይሄ God's essence የምንለው፣ ሁለተኛው divine energies የምንላቸው አምላካዊ ስራዎች ወይም ደግሞ መለኮታዊ የሆኑ የስራዎች ግብሮች እነዚህ አሉ። ለምሳሌ ቅድስና፣ ቸርነት፣ ደግነት፣ ጥበብ፣ እውነተኛነት፣ ገዥነት የመሳሰሉት ነገሮች divine energies ተብለው ይጠራሉ። እነዚህን እኛ እንድንኖርባቸው ለምሳሌ እኔ ቅዱስ ነኝና እናንተ ምን ሁኑ? በምንድን ነው ቅዱስ ምን ሆነው? በነገራችን ላይ የሚቻል ነው። ለምሳሌ ጌታ ሲያስተምር ሰማያዊ አባቴ ፍጹም እንደሆነ እናንተ ምን ሁኑ? ይቻላል እኮ ፍጹም መሆን ይቻላል። እና የሚወስደንን ከፍታ ተመልከቱት። እንድንሄድ የሚፈለገውን ቦታና ማዕርግና ክብር ይህን እንድታዩት ነው። እስከዚህ ድረስ ነው መዳን። በዚህ ልክ ነው የሚነገረው። ሰው እዚህ ደረጃ ሲደርስ መዳኑን ፈጽሟል ተብሎ ይገለጣል። ግን ደግሞ በጣም ከባዱ ምንድን ነው መሰላችሁ? አንድ ሰው ጻድቅ ሆኖ አለቀ ብለን ከተናገርን በኋላ የምንፈራው አንድ ነገር ነው። ከወደቀስ እንደገና መልሶ ከወደቀስ ከተሳሳተስ? ለምሳሌ 40 ዓመት ዘግተው የኖሩ አባቶች እኮ በዝሙት ምክንያት፣ በትዕቢት ምክንያት፣ በስስት ምክንያት እንደገና እንደ ተራ ሰው የሆኑ ሰዎች አሉ ከ40 ዓመት ባህታዊነት በኋላ። ስለዚህ ድኛለሁ ብለህ አትመጻደቅም።
ወራሽነትህን ማረጋገጥ አለብህ። ያለዛ ግን ድኛለሁ እያልክ እየተመጻደቅ ቆይተህ የሆነ ጊዜ ኃጢአት ስትሰራ ንስሐ ባለመግባትህና አያድርገውና በዛው ጊዜ ነፍስህ ከስጋ ብትለይ ሲኦል ብትወርድ መቼ ነው የዳንከው ታዲያ? መዳን የሚባለው ነገር እንዲነገር ገነት መግባትን መንግስተ ሰማያትን መውረስን ይፈልጋል። ለዚህ ነው መዳናችንን እየፈጸመን ምን እኔ እርግጠኛ አይደለሁም ከዚህ በኋላ አሁን መዳኔን እየፈጸምኩ ነው። ከዚህ በኋላ ግን ምን እሰራለሁ? ኃጢአት ብሰራ፣ ሰው ብሳደብ፣ ብቆጣ፣ ብደባደብ፣ ብሰክር፣ በጣም መጥፎ ሀሳቦችን ባስብ፣ ከእግዚአብሔር ብለይ፣ ራቁቴን ብሆን ይህን አላውቅም፣ እርግጠኛ አይደለሁም። ስለዚህ ልመጻደቅ አልችልም። ስለዚህ መዳን ሂደት ነው እና መቼ ነው ድኛለሁ ብዬ የምናገረው የሚለው እሱን ነው በደንብ ትኩረት እንድታደርጉበት። ድነናን ብለን የማንናገረው በኦርቶዶክሳዊ ትምህርት ለዚህ ነው። አልዳንም ብለን ደግሞ የምንናገረው ጌታ መጥቶ አላዳነንም እያልን ግን አይደለም። እኛ ገና መዳናችንን ነው እያልን ነው፣ እየፈጸምን ነው። እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልኩ ይላል። እኔ ግን አማልክት ናችሁ ነው የሚለው። ምን ናችሁ? አማልክት ናችሁ። እኛን ነው እንደዚህ የሚለው፣ አማልክት ናችሁ። ጸጋ አማልክት ዘበጸጋ ተብሎ የሚጠራው የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይም ጌታ ገልጦ ይህን መዝሙር 81 ቁጥር 6 ላይ ያለውን ጠቅሶ ተናግሮታል። የጸጋ አምላክነት የሚባለው እስከዚህ ደረጃ ድረስ መሄድ። እኛም ሁላችን ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ከጌታ እንደሚደረግ ያን መልክ እንመስል ዘንድ ይላል። ያን መልክ ምን እንል ዘንድ? እንመስል ዘንድ ከክብር ወደ ክብር ምን እንላለን? ሂደቱን ይዩት፣ progress ነው ይሄ። ከክብር ወደ ክብር ነው የሚለው። ከክብር ወደ አሁን ያለንበት ክብር አለ። ከዛ ደግሞ ወይ ምናኔ ሄደን ወይ በተለያየ መንፈሳዊ ጸጋ ራሳችንን እያበቃን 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 የምንደርስባቸው ደረጃዎች አሉ። ሂደት የሚባለው ይሄ ነው። መዳንን በዚህ scope ነው የምናየው። ጠበብ አድርጎ እንዳይታይ ነው። በጣም ብዙ ሰው ድኛለሁ ድኛለሁ ብሎ የሚናገር ሰው ምንም መስራት የማይፈልግ ሰው ነው። እንደፈለገ ኃጢአት ለመስራት ለነጻነቱ እንዲመቸው ነው። እና ይሄ ደግሞ ሲባል ክርስቶስ አላዳንም የማዳን ስራ አልሰራም ማለት እንዳልሆነ ግን ይሄን በጥንቃቄ ቅድም የገለጥኩት እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ይሄ የሚቻል መሆኑን የሚያሳይ ቃል ነው ፍጹምነት። በዚህም እመቤታችን አሳይታናለች። በረከቷ ከሁላችንም ጋር ይሁን። አሁንም የመጨረሻው ፊልጵስዩስ ምዕራፍ 3 ከቁጥር 13 ጀምሮ እስከ 14 ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ ይላል። ምን እንዳላልኩት ቅዱስ ጳውሎስ ነው ይሄን የሚለው፣ እየሰበከ ነው ይሄን የሚለው። እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ ይላል። በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። መከተልን እፈጥናለሁ ይመስለኛል፣ ስጽፍ ተሳስቻለሁ። ተመልከቱት። እጁን እየዘረጋ መያዝ የሚፈልገው ነገር አለ፣ የሚሮጥበት ጉዳይ አለ። የኋላውን እየረሳ የሚያየው የፊት ጉዳይ አለው። ስለዚህ መዳን የሚባለው ይሄ ነው። እነዚህን ሂደቶች መሽቀዳደም ያስፈልጋል። ሰው የዳነው እንዴት ነው የሚለውን ይሄን ብቻ ላሳያችሁ። እንደው ይሄ ራሱ ሌላ ርዕስ ነው። የእግዚአብሔር ጸጋ ነው። በቃ ሰው የዳነው በማን ጸጋ ነው? ስለዚህ በጸጋው ምን ብለናል? ድነናል። አንዳንዱ ሰው ምን እንደሚል ታውቃላችሁ? በጸጋው ድነናል የሚለውን ቃል ለምን እንደሚጠቀምበት ታውቃላችሁ? ንስሐ አልገባም፣ ለምን በጸጋው ድኛለሁ። እንደፈለግኩ አመነዝራለሁ፣ ለምን በጸጋው ድኛለሁ። ለፈለግኩ ሰክራለሁ፣ ዘፍናለሁ፣ ለምን በጸጋው አልጸልይም፣ ምክንያቱም በጸጋው ምን ብያለሁ? ድኛለሁ ብሎ ነው የሚያስበው። በጸጋው ድነናል ማለት ጸጋ የሚለው ቃል የእግዚአብሔር ቸርነት፣ በጣም ብዙ ጊዜ ነው የገለጥኩት። ይሄ በግዕዝ ቋንቋ ወሀበ ሰጠ፣ ጸጋው ሰጠ ነው። ጸጋው ሰጠን ግን እግዚአብሔር በልግስና ሰጠ ማለት ነው። በቸርነት ሰጠ ማለት ነው። ወሀበ የሚለው ቃል ለምሳሌ እኔ ለእናንተ አንድ ነገር ብሰጣችሁ ነቃ ጥበብ ወሀቦሙ ለምእመናን የሆነ ነገር መጽሐፍ ሰጣቸው ተብሎ ሊገለጥ ይችላል። አንድ ነገር ነው የምሰጣችሁ። በፍጹም ግን ነቃ ጥበብ ለምእመናን ጸገወ ተብሎ አይነገርም። ግሱ ራሱ ለፈጣሪ ብቻ የሚሰጥ ነው። እየሰማችሁ ነው አይደለም? ባለጸጋ የሚባለው እግዚአብሔር ብቻ ነው። ማን ብቻ ነው? እኛ በአንጻራዊነት ሀብታሞችን ባለጸጋ ምናምን ብለን ልንጠራቸው እንችላለን። ባለጸጎች በቢሊየን የሚቆጠር ዶላር አስቀምጠው ሊሆን ይችላል ባንክ ውስጥ፣ የሚያልቅ ነው። በፍጹም ግን የእግዚአብሔር ጸጋ የሚያልቅ አይደለም። ቸርነቱ የሚያልቅ አይደለም። እነዚህ ሰማይ፣ ምድር፣ አየር እነዚህ ሁሉ ጸጋ ተብለው ነው የሚጠሩት እና ይሄ ቸርነት ተብሎ ይጠራል። ስለዚህ ለማዳኑ የምንከፍለው አንዳችም ነገር የለም፣ ምንም የለም። ይሄ ጸጋ ተብሎ ይጠራል። ምን ተብሎ ይጠራል?
ጸጋ እና የማዳኑ ኃይል ለምሳሌ ክርስቶስ መስቀል ላይ፣ ሌላውን ተውት፣ ዲያብሎስ ራሱ የተናገረው ልንገራችሁ። ሕማማተ መስቀል ላይ ተጽፏል። የትምህርተ ኅቡዓት ትርጓሜ ላይ አለ እና በጲላጦስ ፊት ላቆምኩ እንኳን ለአንድ ለአይን ጥቅሻ እንኳን ለዚህ እንኳን ካሳ የሚሆን ነገር የለኝም። ዲያብሎስ የተናገረው ምንም ነገር የዓለም ነገር ተሰብስቦ ሰውና መላእክት አንድ ላይ ተጨፍልቀው ስጦታ ሆኖ መልስ እንደው ለእግዚአብሔር እንስጠው፣ እንደው ላደረገልን ውለታ ስጦታ እንስጠው ብንል በጲላጦስ ፊት ለቆመበት micro second፣ አንድ micro second ለዛ ስጦታ መሆን በፍጹም አይችልም። ያ ነው ጸጋ ተብሎ የሚጠራው። እንግዲህ ግርፋቱን እሱን ካሰበ ይህንን ለማለት ነው። በጸጋው ድነናል የሚለው እግዚአብሔር በቸርነቱ አድኖናል እንጂ እኛ ምንም መስራት የለብንም የሚለውን የሚያሳይ አይደለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔርን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏልና ወድ እንዲሁ ነው። ምንም ሰተረው አይደለም። አሁንም እንዳይሰፋ ይህን ብቻ ላንብላችሁና ልጨርስ። እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን ይላል። ለእግዚአብሔር ጠላት የነበርነውን እኛን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ምን አላችሁ? ከራሱ ጋር ነው ያስታረቃል። ይሄ ማስታረቅ የሚለው በጣም በብዙ መልክ ይፈታል። ለምሳሌ ከመላእክት ጋር ራሱ የነበረ ልዩነት፣ የስጋና የነፍስ ልዩነት፣ የስጋና የመንፈስ ልዩነት፣ የነፍስና የመንፈስ ልዩነት፣ የእስራኤልና የአሕዛብ ልዩነት፣ እነዚህ ሁሉ ልዩነቶች አሉ። ሰው ከእግዚአብሔር ጋር የተለያዩ መለያየት፣ እነዚህ ሁሉ እርቅ ይፈልጋሉ። ይህንን ቅዱስ ኤፍሬም ተናግሮ ወኮነ አራቄ ለሐዲስ ኪዳን፣ ለሐዲስ ኪዳን አስታራቂ ሆነ ብሎ ገልጦታል። አስታራቂነቱ ግን ክርስቶስ አንሶ እንደ ሽማግሌ ሆኖ ተልኮ አብን የሚለማመጥ ሆኖ አይደለም። ከራሱ ጋር ጭምር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ በሆነበት አንድነት ከኛ ጋር ይታረቃል። ማስታረቅ ማለት እሱ ነው። ከራሱ ጋር ማለት ነው። የራሱ መስዋዕትነት ራሱ ያቀረበውን ዕጣን ራሱ ያቀረበውን መስዋዕት ራሱ አሽትቶ እኛን ይቅር ይላል። እኛን ምን ይላል? የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር ለአብ ብቻ የሚቀርብ አይደለም፣ ለራሱም ጭምር ነው። ምን ማለቱ ነው? ይቅር ብያችኋለሁ ማለቱ ነው። ምን ብያችኋለሁ? ይህንን የሚገልጥ ነው። ስለዚህ ማስታረቅ የሚለው ቃል በዚህ አንድ ቆላስይስ ምዕራፍ 1 ቁጥር 21 እና 22 ላይ የምታገኙት። ማጠቃለያ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ስንሆን በልጁ ሞት ታረቀን ይላል። ይቅር አለን ይላል። ይቅር ያለን አምላካችን አሁንም ይቅር እንዲለን የእሱ ቅዱስ ፈቃድ ይሆንልን። በመዳን ውስጥ እነዚህ ሶስት ነገሮች አሉ። በቃ የሰው ድርሻ የሚባለው እነዚህ እንግዲህ እስካሁን ስንገልጣቸው የነበሩት ጠቅላላ የተፈጸሙትን ነገሮች ነው። በመዳን ውስጥ የሰው ድርሻ ባጭር ቃል ሲቀመጥ አንደኛ እምነት ነው። አንደኛ ምንድን ነው? እምነት። ሁለተኛ ምስጢራትን መፈጸም ነው። ምንን መፈጸም? ምስጢራትን መፈጸም። ሶስተኛ በክርስቲያናዊ ስነ ምግባር መኖር። በምን መኖር? እነዚህን ሶስቱን ትደግሟቸዋላችሁ። አንደኛ ምን ያስፈልጋል? እምነት ያስፈልጋል። ሁለተኛ ምንን መፈጸም? ምስጢራትን መፈጸም። ሶስተኛ ምን አይነት ስነ ምግባር መኖር? በክርስቲያናዊ ስነ ምግባር መኖር። እነዚህ የሰው ድርሻዎች ናቸው። እምነት ማለትን ማለት ነው ሲባል ክርስቶስ ወልደ እግዚአብሔር አምላክ ወልደ አምላክ ብሎ ተቀብሎ ለእኔ ሲል ሙቷል፣ ዋጋ ከፍሏል፣ ካሳ ከፍሏል፣ መርገሙ ተወግዷል ብሎ ማመን። ምስጢራትን መፈጸም ሲባል ደግሞ በ40 ቀን በ80 ቀን ከመጠመቅ ጀምሮ ያሉትን ሰባቱ ምስጢራተ ቤተ ክርስቲያን ለኛ የሚሆኑትን ማንም ሰው ሊፈጽማቸው የሚገቡትን ነገሮች እነዚህን መፈጸም። እዚህ ውስጥ ደግሞ ምስጢረ ንስሐ አለ፣ አንዱ ነው። ምስጢረ ንስሐ አለ ማለትን ማለት ነው ኃጢአት ስንሰራ በንስሐ ሕይወት እየተመላለስን ምስጢራትን መፈጸም ከሚባለው አንዱ ይሄ ነው። በንስሐ ሕይወት እየተመላለስን መኖር ክርስቲያናዊ ስነ ምግባር ተብሎ የሚጠሩት ይሄ ነው። እነዚህን ሶስቱን ነገሮች ስንፈጽም መዳናችንን እየፈጸምን ነው። ምናችንን እየፈጸምን ነው? ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ምን በሉ ፈጽሙ። ፊልጵስዩስ ምዕራፍ 2 ቁጥር 12። የራሳችንን መዳን እንድንፈጽም አምላካችን እግዚአብሔር ይርዳን። ሌላ ጊዜ ምናልባት መቀጠል አለበት እንዲህ አይነት ብላችሁ ካሰባችሁ ብታናግሩኝ፣ መልእክት ብታስቀምጡልኝ እንደዚሁ የሆኑ ጊዜዎችን አመቻችተን እዚህ እንኳን መሆን ባይችል አዳራሾችን አመቻችተን መቀጠል እንችላለን። በተለይ ደግሞ ወጣቶች ማለት ነው። ነገረ ድህነት ሙሉ ነገር ሰጥቻለሁ ብዬ አላምንም በእኔም በኩል። ነገር ግን ደግሞ ጠለቅ ያለ ሌሎች ነገሮች ማየት አለብን ካላችሁ ዝግጁ ነን። ጊዜዎችን አመቻችተን መነጋገር እንችላለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ስላስተማረን አምላካችን ስሙ ለዘላለም ክብርና ምስጋና ይሁነው። አሁን ቀጥታ አባታችን ጸሎት ያደርጉልንና የመርሃ ግብራችን ፍጻሜ ይሁን። በጣም ሰዓት ስለሄደ አክብራችሁን።